ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ይህ በኑረል ሁዳ የሚተላለፍላችሁ ወቅታዊ የተሰኘው ፕሮግራማችን ነው። እነሆ በዛሬው የወቅታዊ ፕሮግራማችን ላይ ተወዳጁን ኡስታዛችንን እንዲሁም የታሪክ ምሁር ኡስታዝ አሕመዲን ጀበልን ይዘንላችሁ ቀርበናል። በወቅታዊ ርዕሰ ጉዳዮች ዙሪያ ሀገራችን ተጨባጭ እንዲሁም በሙስሊሙ ርዕሰ ጉዳዮች ዙሪያ ኢንሻአላህ ቆይታ እናደርጋለን። ፕሮግራማችንን እስከ ፍጻሜው ድረስ እንድትከታተሉ እንጋብዛለን። ኡስታዝ እንግዲህ እንኳን በሰላም ወደ ስቱዲዮአችን ኑረል ሁዳ ስቱዲዮ በሰላም መጣህ። ያው እጅግ በጣም አድርገን እናመሰግናለን። ለዚህ ቃለ መጠይቅ በጣም busy እንደሆንክ ብናቅም እዚህ ድረስ በመገኘት እያመሰግንን ወደ ጥያቄዎቻችን ነው የምንገባው። የመጀመሪያው ጥያቄን ላድርግና እንደው ብዙውን በሚወራው በዚህ በለውጥ ዙሪያ ወይም ደግሞ አሁን ላይ ሀገራችን ባለችበት ተጨባጭ በለውጥ ዙሪያ እንደ ሀገር ሀገራችን ያገኘችው ከዚህ ከመጣው ለውጥ የተጠቀመችውን አጠር አድርገን እንዲሁም ሙስሊሙ ማህበረሰብ ዛሬ ላይ የመጣው ለውጥ ምን ፈየደው፣ እንደው ምንስ ጎዳው ማለት የሚቻል ነገር የሚኖር ካለ?
ብስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ያው የለውጥ ሂደት ምን ጠቀመው ምን ጎዳው የሚል እንደ ሰው እይታ የሚወሰን ነው። የለውጥ ሂደት ስንል ምንድን ነው የተለወጠው፣ ምኑ ነው ብለን ማየት አለብን። ከዛ አንጻር ስናይ ያው የሀገር መሪ ተቀይረዋል። ያም ብቻ ሳይሆን የፖለቲካ ideology ው በፊት ከነበረው አብዮታዊ ዲሞክራሲ ተቀይሮ አሁን በአዲስ ፓርቲና በአዲስ ከዛ ተቃራኒ በሆነ ምናልባትም ወደ liberal or social democracy የተጠጋ አይነት ነገር መጥተዋል። ከዛም አልፎ በርካታ ህግጋቶች እየወጡ እየተሻሻሉ ሪፎርም እየተደረጉባቸው ያሉ ሂደቶች አሉ። የተከለከሉ የተለያዩ ጉዳዮች የተፈቀዱባቸው ሁኔታዎች አሉ። እነዚህን በምናይበት ጊዜ ለምሳሌ እንደ ሙስሊም ማህበረሰብ ውስጥ ከተለወጡት ነገሮች መሀል አንዱ የበጎ አድራጎት ማህበራት አዋጅን ብንወስድ የማህበር ሰዎች ከሁለት ሰው ጀምሮ ተደራጅተው በሚያምኑበት ዓላማ ተደራጅተው ማህበር አቋቁሞ መንቀሳቀስ እንዲችሉ ከፍ ያለ እድልን የሰጠ፣ ከፍ ያለ በርን የከፈተ ነው። ከዛም አልፎ ከዚህ በፊት ተዘግቶ የነበረው ከእስላማዊ ባንኮች ወይም ከሸሪያ መርህ ጋር የሚሄዱ ባንኮችን ማቋቋም ላይ ራሱን የቻለ ሙሉ ለሙሉ ከዚህ በፊት ተጥሎ የነበረው ማዕቀብ ተነስቷል። ምንም እንኳን በዚህ ረገድ በአሰራር ያሉ የፍትሐ ብሔርና የቢዝነስ ህጎች አንዳንዶቹ ታሳቢ አድርገው የተቋቋሙ የወጡት በኃይለሥላሴ የሚሆን ከዛ በኋላ ወለድ የሚጠቀመውን የኢኮኖሚ መርህ ነውና የሚቀሩ ነገሮች አሉ። ከዛ አንጻር ካየን እንደዚሁም ደግሞ የጸረ ሽብር አዋጁን አንስቶ የተለያዩ አዋጆች በሂደት ውስጥ የተሳተፉና problem ኡን face ያደረጉ አካላት አስተያየት እንዲሰጡበት ተብሎ የተቀየረበት ሁኔታ አለ። ሰሞኑንም ያው እንደጸደቀም ሰምተናል። የጸደቀውን final version ኑን ባላየውም ከዛም አልፎ በተለያዩ ሂደቶች ላይ ሀገሪቷን ለውጭ እና ለ international community ክፍት የማድረግ privatization ላይ ብዙ ነገሮች ትላልቅ ተቋማትን ጨምሮ ከዚህ በፊት ኢህአዴግ ወይንም አቶ መለስ እነዚህ ነገሮች በኢህአዴግ መቃብር ላይ ነው የሚፈቀዱት ሲባል እንደነበረው ያው ኢህአዴግ የሚባለውን ፓርቲ ሞቶ ጠቅላይ ሚኒስትሩ ሞቶ እንዳሉት በእነሱ መቃብር ላይ ይመስላል እየሆነ ነው ብዙ ለውጦች እየተደረጉ ያሉትና ከዚህ አንጻር የሙስሊሙ ሁኔታ ምን ይመስላል ብለን በምንመለከትበት ጊዜ እንደ ሙስሊም community ሙስሊሙ ማህበረሰብ እንደሚገባው ከለውጡ እየተጠቀመ ነው ብዬ አልልም። ለዚህ ደግሞ አንደኛው ሁሉም ሰው ተማረም፣ አሊሙም፣ ወጣቱም፣ ሴቱም፣ ወንዱም ሁሉም አይኑን መጅሊስ ላይ ተክሎ ሀገር እንደገና ፈርሶ እየተገነባ ነው። በአይናችን ስር ኢትዮጵያ ሪፎርም እያደረገች ብዙ ነገሯ እየተለወጠ ነው። የዚህ ለውጥ ውጤት ምናልባት የሚቀጥሉት 10፣ 15፣ 20 ዓመት ላይ የሀገሪቱ አቅጣጫን የሚቀርጽ መስመር ነውና ይህ ሁሉ በሚደረግበት ሰዎች በፓርቲ ተደራጅተው በሚያምኑበት ሲቪክ ማህበር ተደራጅተው በዚህ ሰዓት ላይ በደንብ ለመስራት በሚሮጡበት ጊዜ ሙስሊሙ ጋር ስንመጣ አብዛኛው ሰው ትኩረቱም ጉልበቱም ሁሉ ነገሩ መጅሊስ የሚባለው ነገር ላይ ቆሞ ሌላውን አማራጭ እንዳያይ አድርጎታል። በዚህ ሰዓት የኢትዮጵያ ሙስሊም ወጣቶች በሚያምኑበት በተለያየ መንገድ የራሳቸውን አጀንዳ ሊያስፈጽሙ የሚችሉ አደረጃጀቶችን ፈጥረው መስራት ይጠበቅባቸዋል። ሴቶቹም እንደዚሁ፣ ነጋዴውም፣ ሌላውም ሌላውም እንደዚሁ እና ሁሉ ነገር መጅሊስ ይሰራዋል ብሎ መጠበቅ አግባብ አይደለም። ስለዚህ መጅሊስ አንዱ ነው publicly represent የሚያደርገው አካል እንጂ ሁሉን ስራ እሱ ይሰራል ብሎ መጠበቅ አግባብ አይደለም። ከዚህ አንጻር አማራጮቹ ላይ በሁሉም ደረጃ ከላይ ከሀገራዊ ፌዴራል እስከ ወረዳ ታችኛው ድረስ መስራት የሚገቡ በርካታ እድሎችን ዝም ተብሎ እየታየ ነው። መጅሊስም ጉዳይ ስንመጣ ያው የራሱ ክፍተትና ድክመት ቢኖርበትም ባለው ሂደት ውስጥ ያው በተወሰነ መልኩ ሪፎርም ለማድረግ ሙከራ እየተደረገ ነው። እሱም የዘገየባቸው ውስጣዊና ውጫዊ ነገሮች አሉ። እሱም አንዱ ጉዳይ ነው። በዚህ ለውጥ ሙስሊሙ ምን ተጎዳ ብለን ካነሳን እርግጠኛ ሆኜ ይሄን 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 ተጎድተዋል ማለት የሚቸግሩ ነገሮች አሉ። በእርግጥ በሪፎርም ሂደት ውስጥ አሁን ባለው ነባራዊ ሁኔታ በፊት ከነበረው ቁጥር ባነሰ መልኩ በርካታ ሙስሊሞች ከነበሩበት ቦታ ላይ እየተተኩ በሌሎች ሄደዋል። እርግጥ መኖራቸው ምን ጠቀመ፣ እንዴት የሚለው ጥያቄ ሊነሳ ይችላል። ምክንያቱም ያው ምንም ይሁን ምን እንደ ሙስሊም የሚያስብ ሰው ካለ እንደ ሀገርም እያለ ሙስሊሞችን የሚጎዳ ሕግ እንዳይወጣ፣ ሙስሊሞችን የሚጎዳ ነገር እንዳይሆን የዚህን community የልብ ትርታ የሚያውቅ ሰው መኖሩ በራሱ በውይይቶች ላይ ይጠቅማል። በሌላ አቅጣጫ ሙስሊሞች የሌሉበት እና ሌሎች ሃይማኖት ተከታዮች በሆኑበት ሂደቶች ውስጥ ምንም እንኳን ሆነ ብለው ሙስሊሞችን ለመጉዳት እንኳን ባይፈልጉም በውይይትም ይሁን በውሳኔ ላይ የሚያውቁትና የሚያስቡትን ነው ይዘው የሚወስኑት። እሱ በራሱ የሚፈጥራቸው ክፍተቶች አሉ። በዛ አንጻር መስተካከል ያለባቸው ነገሮች አሉ። በዋናነት ከአሁን በኋላ መሰራትም አለበት ብዬ የምለው መንግስት እንደ መንግስት ሁሉ ነገር እንዲያሻሽል እንዲሰራ መጠበቁ ትክክል አይደለም። Community ው ነው የኔ ቦታ እዚህ ነው ብሎ ራሱ መወሰን እንጂ የሆነ አካል ያንተ ቦታ እዚህ ነው ብሎ ቁጥርህንም ቦታህንም ሚናህንም ሌላ ሰው እንዲወስን ከተፈቀደ በዛው ሰው እጣ ፋንታ ውስጥ ነው የ community ው እጣ ፋንታ በዛ አካል እጅ ነው የሚሆነው እና ከዛ የመውጣት ዝንባሌ ያስፈልጋል። ክፍተታችንን ድክመታችንን አርመን ማስተካከል ያሉብን የኛ የቤት ስራ ናቸው መሆን ያለባቸው።
አንድ ኡስታዝ አህመዲን፣ ያው አንተ የታሪክ ምሁር እንደመሆነ መጠን የቀደምት ታሪኮች ላይ እንደሚታወቀው የኢትዮጵያ ሀገራችን የተገነባችበት ታሪክ ወይም ትርክት አለ። በተለይ የአንድ ሃይማኖት የበላይነት ነግሶና ተንሰራፍቶ የነበረበት በመንግስት መዋቅር ውስጥም ይህ ጎልቶ የሚታይበት ሁኔታ ነው የነበረው። ከዚህ አንጻር እንደው ዛሬም የተለወጠ ነገር ብዙም የለም። ምክንያቱም ቀደምት የነበሩ ችግሮችን እንደ ምክንያት ተጠቅሰው ዛሬ ላይም ሙስሊሙ በብዙ አይነት ሁኔታዎች ላይ ያ ስርዓት በደንቡ አልተወገደምና የሙስሊሙን ወደፊት አምጥቶ ውሳኔ ሰጪ አካላቶች ላይ እንዲሁም ከሌሎች ነገሮች ላይ አብዛኛው ተገልሏል የሚል ምልከታ ያላቸው ብዙሃኖች አሉ። ለዚህ የታሪኩን ምክንያት እንዳለ ሆኖ ዛሬ ላይም መንግስት ይሄን ነገር ለማሻሻል በቁርጠኝነት እየሰራ አይደለም። የሙስሊሙን ተሳትፎ ያው ፖለቲካ ላይ መግፋት ይኖራል አውቆ ወይም ደግሞ ሌሎች ነገሮች ይኖራሉ። መገፋቱ እንዳለ ሆኖ መንግስት በቁርጠኝነት ይሄ እኩልነትን፣ ፍትሐዊነትን በሃይማኖት የሚሆን ብዝሃነትን የማስተናገድ አቅሙ ከልብ የመነጨ ወይም በቁርጠኝነት ላይ እየታለመ አይደለም የሚሉ አስተያየት ሰጪዎች አሉና እንደው በዚህ ዙሪያ የእርስዎን አስተያየት።
እኔ በሆነ ተጠያቂ ሙስሊም ማህበረሰብ ነው። ሙስሊም ለምንድን ነው ወደኋላ የቀረ ነው? ትናንትና ልክ ነው አጼዎቹ እንደዚህ ያደረጉ እንደዛ ተደረጉ። የመንግስት ስርዓቱ ሀገረ መንግስቱ የቆመበት መሰረት ideology ው ሁሉ ነገሩ ሙስሊሙን የሚማርክና የሚስብ አልነበረም። የሚገፉ ነገሮች አሉ። ከዛ በኋላ ግን አሁን ባለንበት ሂደት በርካታ ሰው ተደራጅቶ ማህበር አቋቁሞ ባመነበት መልኩ በሲቪክ ማህበር በመብት ዙሪያ፣ በፖለቲካ ዙሪያ፣ በሁሉም አቅጣጫ እየተደረጉ ባለው ውስጥ ማን የከለከለው ብለን ስንል ያሳለፈው ታሪኩና ማንነቱ ምናልባትም ዛሬም ያለበት እይታው ለነገሮች የሚኖረው አስተሳሰብ ነው impact ያደርገው። ሰዎች ፓርቲ አቋቁመው ይንቀሳቀሳሉ። ፓርቲዎቹ ሙስሊሞች የሉንምና ከቤት ሄደን ከየቤቱ ጠርተን እናምጣ ብለው የእነሱ የቤት ስራ ነው ወይንስ እንደዚሁም ሙስሊሙ ነው መሳተፍ ያለበት በሁሉም ጉዳዮች ላይ ብለን ስንል ሁለቱም አሉ። ሁለቱም ሚና አለ። በአንድ በኩል ለምሳሌ አንድ ፓርቲ በአመራር ደረጃ በስራ አስፈጻሚ፣ በምክር ቤት፣ በጠቅላላ ጉባኤ በምናምን ሙስሊሞች ከሌሉ ወይንም በጣም አናሳ ከሆኑ ምንድን ነው ወደኛ ያልሳባቸው? ከኛ ፖሊሲ፣ ከኛ ፕሮግራም፣ ከኛ አወቃቀር፣ ከኛ ideology አንጻር ምኑ ነው ያልሳባቸው ብሎ ራሱን መፈተሽ አለበት። በዛ ደረጃ ለማሳተፍም ለሰዎች እድል ለመስጠት መስራት አለበት። ከዛ በተጨማሪ እንደ ሙስሊም ደግሞ ሙስሊሙ ህዝብ ራሱ ያሉ elite ኦች ያሉ የሚመለከታቸው አካላት በተለያየ አቅጣጫ መሳተፍ አለባቸው። ሙስሊሙን ልብ ብለህ ካየህ የተቃዋሚነት culture ኡ በጣም ዝቅተኛ ነው። አሁን ፖለቲካ ውስጥ አሉ ብለህ የምትወስዳቸው ካሉ 99 በመቶዎቹ ኢህአዴግ ውስጥ ያሉ ናቸው። ኢህአዴግ በሚባለው ወይ ብልጽግና በዛሬው። ከዛ ተቃራኒ ግን no ብሎ መንግስትን ተጋፍጦ ተቃዋሚ ሆኖ ዋጋ ከፍሎ መሄድ ላይ የለም፣ አናይም። ያሉ ፓርቲዎች ላይ እምነት ከጠፋም እንዴት የምናስበው አይነት እናቋቁም ነው የሚቀጥለውና በዚህ ደረጃ ዝቅተኛ performance አለ። ከምን መጣ የሚለው እውነተኛ ሁኔታ ተጠንቶ መተግበር ያለባቸው ጉዳዮች አሉ ማለት ነው። ከመንግስት አንጻርም ብንወስድ መንግስትም ሰዎችን በብሔር እያየ፣ በጾታ እያየ፣ በጾታ እኩል አደረግኩኝ፣ በብሔር ቁጥሩ አመጣጠንኩኝ፣ እንዲህ አደረግኩኝ ሲል ኢትዮጵያ ኢትዮጵያውያን ሀገራቸው ስለሆነች ኢትዮጵያ የሚመጣ መንግስት ኢትዮጵያን የሚመስል መሆን አለበት። በሁሉም ደረጃ በሃይማኖት ስብጥሩም፣ በባህልም፣ በብሔርም በሁሉም አቅጣጫ ኢትዮጵያን የምትመስል መሆን አለበት። ኢትዮጵያ ብቻ ሳይሆን ክልልም ስትወስድ ኦሮሚያ ኦሮሚያ ውስጥ ያለውን ህዝብ መምሰል አለበት። አማራ ክልል አማራ ውስጥ ያለውን ሙስሊም ክርስቲያን ሁሉንም መምሰል አለበት፣ ክልሎቹም ጭምር ማለት ነው። እና ይሄ ጉዳይ ትኩረት መሰጠት አለበት። ምክንያቱም ይሄ ትኩረት አለመሰጠቱ የሚፈጥረው በረጅም ጊዜ ሂደት ተገፍተናል የሚል ድምዳሜ ይፈጥራል። ለምንድን ነው ኢትዮጵያ ውስጥ አብዛኛዎቹ ነፃ አውጪ ድርጅቶች ሙስሊሞች የሆኑት? ኦሮሞ ነፃ አውጪ ስትል መስራቾቹ ሙስሊሞች ናቸው። ኦነግ፣ ሶማሌ ነፃ አውጪ ብለህ ስትወስድ ኦጋዴን ብለው የመሰረቱት ሙስሊሞች ናቸው። አፋር ጋር ስትመጣ ሙስሊሞች ናቸው። ሌላም area ራያ አካባቢ የነበረው የበፊት እንቅስቃሴም even ህወሀት ጋር መጀመሪያ አካባቢ በተለይ ጀብሃ ጋር የነበሩት ሙስሊሞች ለምንድን ነው ስትል ያለው ስርዓት ቦታ ስላልሰጣቸው፣ ያ ቦታ ያልሰጣቸውን ስርዓት እንዴት አድርገን ለእኛ ቦታ የሚሰጥ ሀገር እንመስርት፣ ኦሮሞም ኦሮሚያን ገንጥሎ፣ አፋሩም አፋርን ገንጥሎ፣ ሶማሌውም ሶማሌውን እንደዚህ የታሰበው reality ላይ ተገፍተናል የሚል ድምዳሜና እነሱን የማቅረብ ስራ ባለመሰራቱ ነው። ከዚህ አንጻር መሰል ነገሮችም እንዳይኖሩ የአሳታፊነት ሂደቶች ላይ በትኩረት መሰራት አለበት እላለሁ።
እንደው ከዚህ መለስ እንበልና እንደው ሀገራችን አሁን ከዚህ ከለውጡ በኋላ ማለት በሚቻል መልኩ የተለያዩ ለውጡን የሚገዳደሩ ትንኮሳዎች በየአካባቢው የተስተዋሉ ነው። በተለይ የብሔር ጋር ብሔር ለብሔር አጋጭቶ ለውጡን ወደ አላስፈላጊ አቅጣጫ የመቀየር ሁኔታዎች ቀደሞ ይስተዋሉ ነበረ። አሁን ግን ይዘታቸውን ለውጠው ሃይማኖታዊ ባህሪን ተላብሰው በተለይ ሙስሊሙ ማህበረሰብ ላይ የሚደረጉ ግፊቶች አሉና ከዚህ ጋር ተያይዞ አንዳንድ ግለሰቦችና አንዳንድ አመለካከት ያላቸው ሰዎች አሁንም ይህ ግፊት የሚደረገው ምርጫው በፍጥነት ሙስሊሙ ማህበረሰብ መብቱን ሊያስከብርበት የሚችለው አሁን የፊታችን ምርጫ የሚፈልገውን አካል መርጦ መብቱን ማስጠበቅ ነው። የኔ የሚለውን አካል ሲመርጥ የኔን ጥቅም ያስከብርልኛል ወይም ደግሞ የሀገራችንን ፍትህ ያሰፍናል ብሎ ሲያስብ ስለሆነ ይህንን የምርጫ ጊዜ ወደኋላ እንዲገፋ ፍላጎትና እነኝን ምልከታ ያላቸው አካላት ተሳትፎ አለበትና ሰሞኑን የምናያቸው ሃይማኖታዊ እንቅስቃሴዎች ከዚህ ጋር የተያዙ ነው የሚል ምልከታዎች አሉ። እንደው በዚህ ዙሪያ የሚሉት ነገር ካለ እርስዎ?
እኔ በመጀመሪያ ደረጃ really እንደሚታሰበው ሙስሊሙ ለምርጫ ተነቃቅቷል ወይ፣ መብቴን ለማስከበር እገሌ እመርጣለሁ ወይ የሚል ላይ ጥያቄ ያለኝ።
አልመሰለኝም። እንደ ሙስሊም ምንድን ነው ጥያቄዎቻችን? የትኛውም ፓርቲ ይሁን እንዲመልሳቸው የምንፈልጉ እነዚህ እንደ ሙስሊም አንድ የሚያደርጉን የጋራ ችግሮቻችን እነዚህ ናቸው ተብለው ወጥተው አጀንዳ ሆነዋል ወይ ስንል አይደለም። ሁለተኛ ደረጃ ሆነ እንኳን ብንል ሙስሊም ማህበረሰብ ጋር ያሉት problem ኦች ምንድን ናቸው? አንደኛ ማንን ልምረጥ የሚል mentality ነው። ማን ይሻለኛል? እኔ ከዚህ mentality ሙስሊሙ ካልወጣ successful ይሆናል ብዬ አላስብም። ለምን ራሱ አይሆንም? ለምንድን ነው ሌላ ሰው የሚመርጠው? እገሌ ይሻለኛል፣ እገሌ ይሻለኛል ብሎ ለምንድን ነው ግራ ቀኝ ሰዎችን እየተወዳደረ? 92 ምርጫ ላይ ማን ይሻለኛል ነበረ ውይይቶች። 97 መጣ፣ ኢህአዴግ ይሻለኛል፣ መድረክ ይሻለኛል፣ ቅንጅት ይሻለኛል። ለምንድን ነው እነዚህ ሁሉ የሚባል? ለእኛ የሚሆነው ያሉት ውስጥ እኛን አጀንዳ የሚያስፈጽም ማን አለ? ከሌለ እኛን ጥያቄ የሚመልስ፣ አቅጣጫ የሚፈታ፣ የተለያዩ ነገሮች ላይ መፍትሄ አካል የሚሆን ማን አለ? ከሌለ እኔ ለምን አልሆንም? እኛ ለምን አንሆንም? ለእኛም ችግር ለሀገሪቷም ችግር ለብቻ የሙስሊሙን problem እንፍታ ሳይሆን እንደዛ ደረጃ መታሰብ አለበት። ሰዎችም ሲመጡ ካሉት X እና Y ውስጥ የቱ ይሻላል? X ም አንተን የማይመስል ከሆነ ወይ አንተን አጀንዳ የማይዝ ከሆነ Y ም እንደዛው ከሆነ X ም Y ም እኔ እንደምፈልገው አይመልሱም። ስለዚህ Z ሆኜ እኔ ለምን አልቆምም? ቢፈልግ በግለሰብ ይግባና ይወዳደር፣ ቢፈልግ አንዱ ፓርቲ ውስጥ ይግባ። የሚመጣው ፓርቲ የኔን አጀንዳ ምን ትመልሳለህ ብሎ አጀንዳውን ወደ table መውሰድ አለበት። አጀንዳውን ወደ table ካልተወሰደ፣ ወደ ጠረጴዛው አጀንዳው ተወስዶ ካልሄደ ያኔ ዋና መነጋገሪያና ሰዎች ድምፁን ለማግኘት የሚሄዱ ዝም ብሎ በሌላ indirect በሆኑ ጉዳዮች የሆንና በቀጥታ ጥያቄውን በመመለስ አንጻር ይሄን እናደርጋለሁ እንዲህ እፈጽማለሁ የሚለው ነገር ሳይኖር ዝም ብሎ የቱ ጋር ልጣል፣ በቃ መቼም ይሄም ያም ያም ነው ብሎ የመቸገር ሁኔታዎች ውስጥ አሉ። ሁለተኛ ደረጃ ልክ ነው፣ problem ኦች አሉ። አገሪቷ ውስጥ የብሔርም ግጭቶች ነበሩ፣ የሃይማኖቶችም እየተፈጠሩ ነው። ግን ከነዚህ ሁሉ ማን ነው የሚጠቀመው? አንድ ችግር ሲፈጠር ማን ነው የሚጎዳው፣ ማን ነው የሚጠቀመው የሚለውን በደንብ በጥንቃቄ ማየት መሞከር፣ ከጀርባው ማን አለ የሚለውን ማየት ያስፈልጋል። በዚህ ረገድ ካየን በርካታ ህዝብ ተፈናቅሏል። በርካታ ግጭቶች ተከስተዋል። በርካታ ሰዎች ህይወታቸውን አጥተዋል። በርካታ መስጊዶች፣ አብያተ ክርስቲያናት ተቃጥለዋል። እነዚህ ሁሉ ምንድን ነው motive ኣቸው የሚለውን በትክክል ማየት ያስፈልጋል። ራሱ መንግስት ውስጥ ያለ አካል ነው or ተቃዋሚ ውስጥ ነው ወይ ያኛው ብሔር ውስጥ፣ እዚኛው ብሔር ውስጥ፣ ይሄኛው ሃይማኖት፣ ያኛው ሃይማኖት ውስጥ ነው ወይስ ደግሞ ትናንትና position ያጡ ሰዎች ነው እያደረጉ ያሉት? ይህን ክስተት በመፍጠር ምንድን ነው እየተገኘ ያለው gain? ከክስተቱ ማን ነው እየተጠቀመ ያለው? ሰዎች ረብሻ ፈጥረው በዛ ረብሻ ተበደልን፣ ተጨቆንን ብለው ህዝባቸውን አንድ ማድረግ ሲችሉ ስታይ፣ ከዛ ያ ጉዳት የተባለው ደግሞ ተጋኖና የተጨበጠ ሳይሆን ሲቀር ስታይ፣ በዚህ ደረጃ ማን ነው እየተጠቀመ ያለው ብለህ የምታያቸው አሉ። እና ሰውን በማስደንገጥም በማስበርገግም አሰላለፍ እንዲያሳምር እንዲያስተካክል የማድረግ ነገሮች አሉ እና እነዚህን ሁሉ በትክክል ማየት ይፈልጋል። ምርጫው ተራዘምም አልተራዘምም መሰረታዊ ነገር የኛ የሙስሊሞች አጀንዳ ምንድን ነው? ይህን አጀንዳ ማን ነው የሚመልሰው? እንዲመልስ ምን እናደርጋለን? ካልመለሰስ ምንድን ነው የምንወስደው? ወይንም ቢያንስ ቃል በመግባት፣ ቃል መግባት ብቻ ሳይሆን የፖለቲካ ፕሮግራም ውስጥ ያካተተው ማን ነው? የኔን ችግር በቀጥታ የሚቀርፍልኝ ማን አለ? ሰውየው በሚናገረው አይደለም። የምርጫ ሰዓት ላይ ብዙ ይናገራሉ። ዞር ብለህ ግን ፕሮግራሙ ላይ ስትል ፕሮግራሙ ላይ የለም፣ ግን ሰውየው ነግሮሃል። ነገ ፕሮግራሙ ላይ የሌለ፣ ታሳቢ ያላረገ፣ ግምት ውስጥ ከቶ ይህን ችግር ፈታለሁ ብሎ ያልተንቀሳቀሰ አካል ያንተን ድምፅ ለማግኘት ሊናገር ይችላል። እንደ communities በጋራ ሆነን እንዴት ነው pressure የምናሳድረው የምናሳድገው ተጽዕኖችን? እነዚህ ሁሉ ከሌሉ ዝም ብለን ሙስሊሙ ሙስሊሙ እንላለን እንጂ impact ብዙ ላይኖረው ይችላል ነው የምለው።
አሁን እዚህ ጋር መለስ ስለማድረግ ያው እነኚህ ሁላ ነገሮች የሚያጠነጥኑት ወደ ተቋም ነው። ማህበረሰቡ በግል የሚያደርጋቸው ግፊቶች ሊኖሩ ይችላሉ። እንደ ግል ሄደው ሊሳተፍባቸው የሚችሉ ተጨባጮች ይኖራሉ። ነገር ግን ሙስሊሙ ማህበረሰብ እስካሁን ተቋም እንዲኖረው አልተደረገም። መጅሊስ የሚባለው ተቋም ምናልባት ከሃይማኖት ወይም ውጪ ሰዎችን አንድ አድርጎ በማስተሳሰር ትልቅ ሚና አለው ተብሎ ይጠበቃል። ዳሩ ግን መጅሊሱም ራሱ አሁንም የቆመበት ሂደት ወይም ሁኔታ አስጊ ነው ለብዙሃኖች። ዛሬም መጅሊሱ እልባት ላይ አልደረሰም ወይም ደግሞ ጫፍ ላይ አልደረሰም የሚል ምልከታዎች አሉ። ስለዚህ እንደው በተጨባጭ ምን ሊሆን ነው የሚችለው? አሁን ቀደም ሲል እርሶም እንደገለጹት ሙስሊሙ እነኝን ነገሮች ወደ መሬት አወርደው ሊሰራባቸው የሚችል mechanism ይኖራል ወይ? በተጨባጭ ማለት ነው። ሀሳቦች አሉ። በተቋም ወይ በሆነ ነገር ስር መሰብሰብ የማይችሉበት ሁኔታዎች ካሉ በምን መልኩ ይሄን ሊያስተናግድ ይችላል?
የመጅሊስ almost ዘላቂ መፍትሄ የሚፈልጉ ነገሮች ናቸው። አንዳንዶቹ ቀደም ብለው የነበሩ ናቸው። አንዳንዶቹ የአስተሳሰብ ችግሮች ናቸው። እንዴት እንፍታቸው በትክክል መታየት አለበት። አሁን መጅሊስ ውስጥ ያሉ ሰዎች ቅንነቱ ካለን ነው ለኢትዮጵያ ሙስሊም ሕዝብ ማሰብና ማስቀደሙ ካለ ችግሩን መፍታት ይችላሉ ብዬ አስባለሁ። መፍታት ይችላሉ። እኛም ቦታው ላይ እንዲመጡ ማን ይምጣ ብለን እነዚህን ሰዎች ስናመጣ መፍታት ይችላሉ ብለን ስላመን ነው። ነገር ግን ባለው reality የመጡበትን ዋና አጀንዳ ላይ ማተኮር ትተው እርስ በርስ በጀማዓ መጓተትና እንደው ሙስሊሙን ይበልጥ የሚከፍል አቅጣጫን ለመከተል የሚፈልጉ ሰዎችን ስናይ፣ እንደዚሁም ደግሞ እሳት የማጥፋትና ጊዜያዊ ነገሮች ላይ አተኩረው እሱንም ቢሆን እንደሚገባው ሳይሰሩ ዋናውን ጉዳይ ግን ጊዜ የሄደ የመጡበት ጉዳይ ሳይቀረፍ ወደ ምርጫ እየተቃረበ እኔ እዚህ ላይ ግልጽ አድርጌ መናገር የምፈልገው ከመንግስት ውስጥም ከመጅሊስ ውስጥም የመጅሊስ ምርጫ እንዳይኖር የሚፈልጉ ሰዎች አሉ። እንዳይኖር ስል ከአሁኑ ምርጫ በፊት እንዳይኖር ማለት ነው። የመጅሊስ አመራሮች ቦታው ላይ የመጡት በሽግግር ጊዜ ውስጥ የተሰጣቸውን የቤት ስራ ሰርተው አንድነቱን አጠንክረው መዋቅሩን ከእንደገና በአዲስ መልኩ አዋቅረው መጅሊስን በአዋጅ አጸድቀው ከዛም የሚፈለገውን አይነት ሰው ቦታው ላይ ማስቀመጥ ነው። ከዑለማም ከአስተዳደሩም የዑለማን ራሳቸው ዑለሞች የዑለማ ማን ነው ብለው በፌዴራል ደረጃ ዑለማ የሚመጣው ማን ነው፣ በክልል ደረጃ ምን አይነት መስፈርት ይኖረው፣ በዞን ደረጃ፣ በወረዳ ደረጃ፣ በቀበሌ ደረጃ፣ በመስጊድ ደረጃ ብለው አሁን ያሉ ዑለሞች ይህን መስራት የሚችሉ ነው። ይህን አስቀምጠው ከዛ በኋላ ያሉ ዑለማዎችን ወስደው በዛ criteria መሰረት አበጥረው ቦታው ላይ እንዲያስቀምጡ ቢያንስ መንገዱን እንዲያስጀምሩ ነው። ከዛ በኋላ እነሱም ራሳቸው የዛ አካል መሆናቸው expect የሚደረግ ነው፣ የሚቀር አይደለም። ምክንያቱም አሉ የሚባሉ ሰዎች ውስጡ ስላሉ። ሌላ አቅጣጫ ደግሞ ሰው ታች በየሰፈሩ በየመስጊዱ የነበሩ ሰዎች ናቸው፣ የሚያስቸግሩ ሰዎች ናቸው ቀጥለው ያሉ በዕለት ተዕለት አሁንም ምክንያት እየሰጡ ማሳሰር የሚፈልጉ ሰዎች ናቸው ያሉት። አሁንም በደህንነት ስር መወሸቅና የተለያየ ነገር አስደንግጠው ጥቅማቸውን ማሳካት የሚፈልጉ ብዙ ሰዎች አሉ። ሌሎቹ ደግሞ የግል ጥቅምን ማካበቻ ሆኖ አልለቅም መተዳደሪያዬ ነው አይነት የሚሉ ሰዎችም አሉ። ይሄ ሁሉ ባልጸዳበት ዝም ተብሎ ስርዓቱ ተበጅቶ ተጠያቂነቱ ለህዝቡ ሆኖ የሚመረጠው አካል ተመርጦ ካልተኬደ በኋላ ለሚመጣው ኃላፊነት አሁን ስልጣን ላይ ያሉ ሰዎች ይጠየቃሉ። ምክንያት ይህንን የምልበት አንዳንዶቹ እናዘግየው ቦርድ ጋር የነበረው እኔ ባለኝ መረጃ ፕሮግራም አድርገው ቀርጸው የሚያቀርቡት እስከ ሚያዝያ 30 ድረስ ምርጫው አልቆ አዋጁም ወጥቶ ሁሉ ነገር ተደርጎ ሚያዝያ 30 ላይ አስረክበን እንሄድ ነው። በተደረገው ውይይት ግን ይሄ ተቀባይነት አላገኘም። አንዳንዶቹ የምን ምርጫ ነው ዝም ብለን እንቀጥል አይነት ፍላጎት ያላቸው ሰዎች አሉ። አይ ሀገርም ችግር ላይ ነው ያለው የመንግስት ምርጫ ይለፍና ከዛ በኋላ እናደርገው የሚሉ ሰዎች አሉ።
ነገር ግን የተሰጣቸው የጊዜ ገደብ ነበር።
አዎ።
6 ወር ውስጥ ነገሮችን አገባደው እንዲሆን ነበር ሸራተን ላይ።
አዎ። ሌሎቹ ደግሞ 6 ወር እንጨምርና እንጨርስ፣ ሌሎቹ ደግሞ 8 ወር እንጨርስ እንጨምር፣ አንድ አመት እንጨምር።
ጊዜ ገደብ የሚባል የለም። እንዲያውም 6 ወሩንም ትክክል አይደለም፣ አንቀበልም። መፍትሄ አፈላላጊ ኮሚቴ already እኛን አምጥቶናል፣ ከአሁን በኋላ አያገባውም። ዘጠኙ ኮሚቴም እንትን ብሏል፣ አያገባውም፣ እኛንን ብለው ህብረተሰቡን እንኳን ሀያ ማድረግ አላህንም ታሪክንም እንትን ሳይሉ በዚህ አንጻር የሚያስቡ ሰዎች አሉ። ይሄ ነገር ትክክል አይደለም፣ ማስተካከል ይገባል። ይህን ስንል እኔ ወይንም መፍትሄ አፈላላጊ ኮሚቴ ውስጥ ያለ ሰው መጅሊስ ላይ እንግባ አይደለም። ጉዳዩ መስመር የያዘ ነው። መስመር ያልያዘ ነገር አንዳንዴ ለአንድነት፣ ለሽግግር፣ ለምናምን ተብሎ የሚደረግ ነገር ጊዜያዊ ሆኖ ሊጠቅም ይችል ይሆናል። በዘላቂነት ግን ጉዳት አለው። ለምሳሌ መጅሊስ የህብረተሰቡ ነው። ቢፈልግ ያፍርሰው፣ ቢፈልግ ይጠቀምበት፣ ቢፈልግ እንትን ያደርገው። በሙስሊሙ ስም የቆመው የኢትዮጵያ ሙስሊሞች ድርጅት ነው። ይህን ድርጅት ግን የተወሰኑ ሰዎች የኛ ነው በሚል የፈለጉትን እንደሚወስኑ ካሰቡና ሲፈልጉ ምርጫ ሳይፈልጉ ምርጫ የማይኖር አድርገው feel ካደረጉ በጣም ጉዳት አለው። ተጠያቂነት ሰዎች የፈለጉትን መምረጥ እንደሚችሉ ማውረድ እንደሚችሉ exercise አድርገው በመላ ሀገሪቱ በዚህ ደረጃ መተግበር አለበት። ነገም ችግር ሲፈጠር ኮሚቴው የታላችሁ ነው እየተባለ ሁሌ ስለ መጅሊስ እያወራን መቀጠል የለብንም። 97 ምርጫ ሊደረግ ሲል ምንድነው ችግራችሁ ሲባል መጅሊስ ነው። መጅሊስን ችግር ከፈታችሁ እንመርጣችኋለን ተባለ። ለምሳሌ የአዲስ አበባ ከንቲባ የነበሩት ከምርጫ በኋላ ችግር የለም፣ ምርጫው እንዳለቀ በአንድ ዓመት ውስጥ ከዛ በኋላ ግን ውሃ ሽታ ሆኖ ነው የቀረው። አሁንም ፖለቲካው ወዴት እንደሚወስድን አናውቅም። ጠቅላይ ሚኒስትሩ ጥሩ ሰው ናቸው፣ እገሌ መጥፎ ሰው ነው፣ ጠቅላይ ሚኒስትሩ እንዲያስባል። ይሄ አይጠቅምም። የሚጠቅመው በ reality መሬት ላይ የተተገበረውና በእጅ የተያዘው የወደፊቱን አላህ ነው የሚያውቀው።
አንድ ኡስታዝ እዚህ ጋር ላቋርጥህና አንዳንድ ሰዎች በተለያየ በኩል በሚወጡ መረጃዎችም የፖለቲካ ተጽዕኖ አሁንም መጅሊሱ ላይ እንዳለ ዛሬም እየተናገሩ ያለበት ሁኔታ አለ። ምርጫው ምናልባት ዕጣ ፈንታው ሊወሰን የሚችለው የሙስሊሙ ማህበረሰብ ተሳትፎ ከዚህ ከመጅሊስ ጋር ግንኙነት እንዳላቸው ጠቋሚ መረጃዎች እየወጡ ነው ያሉትና መጅሊሱ ውስጥ አሁን አንተ ያልካቸው ነገሮች ባይተገበሩ ሙስሊሙ ከፊት ለፊት የሚጠብቀው ምርጫ አለ። ቅድም እንዳልነው ደግሞ ተቋም ያስፈልገዋል እያልን ነው፣ ለጋራ የሚያደርገው ወይም ደግሞ በአንድ ጥላ ስር የሚያደርገው እነኚህ ነገሮች ባይፈጠሩ እንደው እንደ ግልህ መፍትሄው ምንድን ነው ትላለህ?
ሁለት ነገር አለ። አንደኛ ይሄ ነገር እንዳይሆን የሚፈልገው ማን ነው? መጅሊስ እንዳይስተካከል የሚፈልግ ማን ነው ብለን ስንል የኢትዮጵያ ሙስሊሞች የተሻለ ተቋም፣ የተሻለ አደረጃጀት፣ የተሻለ ነገር እንዳይኖራቸው የሚፈልጉ ሰዎች አሉ። እነዚህ አካላት በሁሉም አቅጣጫ ሙስሊሙ ወደኋላ ሲቀር ነው ደስታቸውም ስኬታቸውም። በሌላ አቅጣጫ ደግሞ አንዳንድ ነገሮች እንደሚያሳዩት ፖለቲካ ጋር ንክኪ የሆኑ እጆች በመጅሊስ ዙሪያ ሳይኖሩ አይቀሩም የሚል የሚያመላክቱ ነገሮች አሉ። አንዱ ማንኛውም የለውጥ ኃይል የሚባለው አመራር የሚሰራውን ስኬታማ ነገር እንዳይኖር እንዳይሳካ የሚፈልግ አካል አለ። በሌላ አቅጣጫ ደግሞ እዛው የለውጥ ኃይል የሚባለው አካባቢ አሁን ምርጫ ከተደረገና ሰዎች እንደገና ወደ ምርጫ ገብተው እንትን ካሉ ነገ ምርጫ ሰዓት ላይ ምንድን ነው የምንሰጣቸው? ይህን ሰተን ሰተን አሁን ከጨረስን ነገ ሌላ አዲስ ጥያቄ ነው በምርጫ ሰዓት የሚመጣ። ስለዚህ ተንጠልጥሎ እስከ ምርጫ ሰዓት ይቆይና ይኸው ብለን ያን ጊዜ የምንሰጠው ነው ብለው የሚያስቡ ሰዎች አሉ ብዬ እኔ feel አደርጋለሁ። ምንም ይሁን ምን መጅሊስ ላይ ያሉ ዑለሞች፣ ቦታውን የያዙ አካላት፣ ብዙ ቦታ ላይ ያሉት የተከበሩ እውቀት ያላቸው ብቃቱም አላቸው ከቦርዶቹ ጋር በጋራ ሆነው ብለን የምናምናቸው፣ ነገር ግን እንደ አንድ team 26 ዑለሞች እና 7 ቦርዶች በፌዴራል መጅሊስ ላይ ሲቀመጡ ተወያይተው ተማክረው በጋራ ሊወስኑ ነው። ይህ ሳይሆን ቀርቶ አንድና ሁለት ሰው ሁሉንም የሚወስን 26ቱም ሰዎች በጋራ የተሰጣቸውን ኃላፊነት እንዳይወጡ የሚያደርግ፣ የፈለገውን ሰው ከዛ ውስጥ አባሮ የፈለገውን ሰው የሚመልስ፣ ያም ብቻ አይደለም፣ ትክክል አይደለም ብዬ የማስባቸው ነገሮች አሉ። ለምሳሌ ትናንት ስንት የዘረፉ የመጅሊስ አመራሮች አሉ። ኦዲት ይደረጉ ብለው ሙፍቲ ራሳቸው በመጅሊስን ሰው እንዲረዳ በጠየቁበት መግለጫ ላይ ጠቅሰዋል። እንደነዚህ አይነት ሰዎች ተመልሰው መጅሊስ ውስጥ እንዲገቡ መፍቀድ ወይንም ደግሞ ሸሪያ ፍርድ ቤት ውስጥ position እንዲኖራቸው መፍቀድ ትክክለኛ ነገር አይደለም። ለምሳሌ መጅሊስን እንደ መተዳደሪያ አይተው እንዴት እንለቃለን፣ ደሞዝ ነበረን፣ ቤተሰብ እናስተዳድራለን ምናምን ብለው አቤቱታ አቀረቡ በሚል ስንት ዓመት ሀጅ ላይ በደል ሲፈጸም ነበር። ሀጁ really በደሉ ምንድን ነው ተብሎ ተጠንቶ ዝርፊያ አለ ተብሎ ብዙ የሚቀርቡ ነገሮች አሉ። እውነት ነው ወይ ተብሎ ተጠንቶ ቀርቦ ያንን በማየት ጥፋተኛ ካለ የሚጠየቅበት ሂደት መደረግ አለበት። ያ ታልፎ አቤቱታ ስላቀረቡና መጅሊስ ውስጥ ደሞዝ ነበረኝ ቤተሰብ አስተዳድራለሁ ስላሉ አንዳንድ ሰዎች ወደ መጅሊስ ይመለሱ ተብሎ የተወሰነ ውሳኔ አለ። Including ኡመር ኮምቦልቻ፣ እንደዚሁም የሀጅ ኃላፊ የነበሩት ሼህ አህመድን ጨምሮ አንዳንዶቹ ሸሪያ ፍርድ ቤት ውስጥ ገብቶ ያው መተዳደሪያቸው ነው እዛ ገብቶ ይተዳደሩ ተብሎ ቦታ ፈልጉላቸው አይነት፣ ሌሎቹ ደግሞ ቀጥታ ዑለማ መሀል እንዲገቡ ሲደረግ ለህዝብ በይፋ የተነገረና የተመረጡ የተወሰኑ ዑለሞች ደግሞ ሰበብ እየተፈለገ አዲስ አበባ ነዋሪ አይደሉም፣ እዚህ ቤት የላቸውም ምናምን እየተባለ ወደ ቤታቸው እንዲመለሱ የተደረጉ አሉ። እነዚህ ሁሉ ነገ ጥርጣሬም ክፍፍልም ዋጋም የሚያስከፍል ነገር ይሆናሉ እና ቦታው ላይ የተቀመጡት ሰዎች አማና ነው። አማናውን በትክክል ተረድተው ህብረተሰቡ የሚፈልገውን ነገር አድርገው ህብረተሰቡን ዲኑንም የሚያጠናክር አቅጣጫ ወስደው እነሱ ራሳቸው ሳይከፋፈሉ በጋራ ቆመው መስራት ያለባቸው ነገሮች አሉ እላለሁ።
ጀዛከላህ። ውድ የፕሮግራማችን ተከታታዮች ኢንሻአላህ ፕሮግራማችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ውድ የፕሮግራማችን ተከታታዮች ከኡስታዝ አህመዲን ጀበል ጋር ቆይታችን አሁንም እንደቀጠለ ነው። እንደ ኡስታዝ መለስ ስላድርገንና ቀደም ሲል ስናነሳቸው ከነበረው አጀንዳ አሁን ባለው ተጨባጭ የሀገራችን ወቅታዊ ጉዳይ ወይም በሞጣ ርዕሰ ጉዳይ ላይ ትንሽ እናውራና ብዙ ነገር ተብሏል። አንተም በተለያዩ ሚዲያዎች የተለያዩ ነገሮችን አቅርበሃል በሞጣ የመስጂድ ቃጠሎ ዙሪያ። ነገር ግን አሁን ላይ እንደው የመጨረሻ አካባቢ ላይ ያለበትን ሁኔታ እኔና ሰሞኑም የአማራ ክልል መንግስት ሙስሊሞችንም ጨምሮ ህጋዊ መጅሊሱን ለማፍረስ ሲንቀሳቀሱ የነበሩ ሙስሊሞች መስጊዱን እንዳቃጠሉና አብረው የታሰሩ ሰዎችም እንዳሉ ይፋ አድርጓል። በዚህ ዙሪያ እንደውም የፌዴራል መንግስትም እንደ መንግስት ዝም ያለበት ሁኔታ አለና እነኝን ጠቅለል አድርገህ ሀሳብ ብትሰጠን።
እንግዲህ ያው እውነተኛ ህግ ቢኖር መታሰር የነበረበት የክልሉ ፕሬዚዳንት ነው። ምክንያቱም እመራዋለሁ ብሎ ቃል ገብቶ ክልሉን የተቀበለ አካል በዛ ክልል ውስጥ ይሄ ሁሉ ሲሆን በአንድ አመት ከምናምን ጊዜ ውስጥ ይሄ ሁሉ ሆነ። በተለይ ደግሞ አሁን የሆነው ነገር በውጭ ሀገር ላይ መሰል ኃላፊነትን ያለመወጣት ነገሮች ሲኖሩ ፓርላማ አባሉም ስልጣኑን ይለቃል። ከንቲባም ይሁን ጠቅላይ ሚኒስትሮችም ስልጣናቸውን ይቅርታ ጠይቀው ይለቃሉ። ይሄ አንድ ነገር ነው። በሌላ አቅጣጫ ይሄ አለመሆኑ ብቻ ሳይሆን ከሆነስ በኋላ ጉዳዩን handle አድርገውታል ወይ፣ በትክክለኛው መንገድ ሄደዋል ወይ የሚለው ላይ በደንብ መታየት ያለባቸው ነገሮች አሉ። Handle አለማድረግ አንድ ነገር ነው። እንደው extreme ደግሞ ሄደው እንደገና በዳዮችን የሚወቅሱበትን ሁኔታ እያየን ነው። ተበዳዮችን የሚወቅሱበትን ሁኔታ እያየን ነው። በአንድ ጀንበር የተደራጁና የተናበቡ ሰዎች ሲያቅዱና ሲያልሙ ቆይተው በአንድ ጀንበር በመቶዎች የሚቆጠሩ በሺዎች የሚቆጠሩ ቤተሰቦችና ነጋዴዎችን ንብረታቸውን ዘርፈው አቃጥለው ድሃ አደረጓቸው። እንግዲህ የሙስሊም ቁጥር ከፍ ባለበት ቦታ ነው ይሄ የሆነው። ይህን እናድርግ ሲባል ከዚህ በፊት እንደሚታወቀው ሙስሊሙ በዛ ያለበት ወይንም የእነሱን ፍላጎት የማይቀበል በዛ ያለበት በመኪና ተጭነው ከሌላ ቦታ መጥተው ጫና የመፍጠር በፖለቲካ ሂደት ውስጥ ያየንባቸው ሁኔታ። ይህን ሲሆን የክልሉ ልዩ ኃይልም የክልሉ ፕሬዚዳንትም አቶ ደመቀ መኮንንም ጨምሮ ይቅርታ ጠይቀው ስልጣን መልቀቅ ነበረባቸው። ምክንያቱም የፓርቲው መሪ ናቸው። እንዲህ አይነት ሰዎችን ይዞ የምን ብልጽግና ነው? ብልጽግና ማምጣት ይቻላል ወይ? የማን ብልጽግና የሚል ጥያቄ ይፈጥራል። ምክንያቱም የሁሉም ኢትዮጵያውያን ዜጎች ብልጽግና ከሆነ ሁሉም የኔ ነው ብሎ አብሮት እንዲቆሙ ማድረግ ያልቻለ አካል ነገ ምረጡኝ ከኔ ጋር ሁኑ ሲል በምን ቋንቋና በምን ሞራል ነው የሚል ጥያቄ ይፈጥራል። እዚህ ላይ የአማራ ክልልን ሁኔታ ስናይ ማን ነው majority የሚለውን ፖለቲካ ስሌትም ያለበት ይመስለኛል።
ሰዎችን ካስቀየምናቸው ነገ ምርጫ ላይ ችግር ይፈጥሩብናል። ጎጃም ላይ፣ ጎንደር ላይ ስንወስድ በተወሰነ ሸዋም ክርስቲያን ይበዛበታል። ወሎ አካባቢ ሙስሊም majority ነው። ለምሳሌ በመንግስት ስታቲስቲክስ ከነ ችግሩ ብንወስድ የኢትዮጵያ ሙስሊም የት ዞን ላይ ነው የሚያመዝነው ብለን ካየን የመንግስቱን census ነው፣ ቆጠራ ነው የምናገረው። በአንደኛ ደረጃ ከዞኖች ውስጥ ምስራቅ ሐረርጌ ነው። ሁለተኛ ደረጃ ጅማ ዞን ነው። ሶስተኛ ደቡብ ወሎ ዞን ነው። በዞን ደረጃ ከፍተኛ ሙስሊም ማህበረሰብ ያለበት፣ እንደዚሁም በተራ ቁጥር ያሉትን በምናይበት ጊዜ ወሎ area ላይ በዛ ያለ ነው። Politically ጎጃም ውስጥ ያሉ ክርስቲያኖችን ማስቀየም politically ዋጋ ያስከፍለናል። ቢያጠፋም ባያጠፋም ፊት ለፊታችን ምርጫ ነውና ከዚህ ሰው አካል ጋር መላተም የለብንም። ይሄ minority የሆነው ቢቀየምም ባይቀየምም ነገ በምርጫው ላይ significant የሆነ ድምፅም አቅምም የለውም የሚል ስሌት ከጀርባው ያለ ይመስላል። ይሄ እንግዲህ genuinely ስናየው ነው። Genuinely ደግሞ ካላየነው በቀጥታ የዚህ ጉዳይ ተባባሪና አብሮነትም ሊኖር ይችላል። ያም ብቻ ሳይሆን አንዳንድ ምልክቶችን በትክክል እንደሚያሳዩት እንደ ፓርቲ ተቃዋሚ ፓርቲ ሲያራምደው የነበረ በክልል ውስጥ ideology አማራነትን ከክርስትና ጋር አንድ ላይ ደምሮ የያዘ ሂደት ነው። ገዢውም ፓርቲ ቦታ ለማግኘት ሲል የግድ ተቃዋሚው ጋር ያለውን ነገር መያዙ አይቀርም። 97 ምርጫን ካየን ኢህአዴግ ነው ቅንጅት ነው ያሸነፈው ስንል ኢህአዴግ 97 ምርጫ ላይ ህጋዊ ነው አይደለም የሚለው ለጊዜው ይቀመጥና ወንበሩን ይዟል። ከዛ በኋላ ግን ጫና ስለተፈጠረበትና አጣብቂኝ ውስጥ ገብቶ ስለነበረ በብዙ ነገሮች ላይ ቅንጅቶች ጋር የነበረውን ideology ም በተወሰነ መልኩ እቅዶችም ተግባርንም ይዞ የመሄድ ሁኔታ አለ። ይሄም ጋር ስናይ ተቃዋሚ ወገን ከፍ ያለ status ላይ ጫና ሲፈጥርበት ህዝቡን በስሜት በአማራ ብሔርተኝነት ቀስቅሶ እንደ መፈክር ደግሞ ይዞ የተነሳው ይሁን መሳሪያ አድርጎ ያነሳው ሙስሊሞችን ሲጨፈጭፉ የነበሩ፣ ከሙስሊሞች ጋር ጸብ ውስጥ የነበሩ እና አፄ ልብነ ድንግልን ሞዴል አድርጎ የተነሳ automatically expect የምታደርገው clear ነው። በዛ አቅጣጫ ሲመጣ የዛ ተቃራኒ ፓርቲውም ህብረተሰቡ ውስጥ ከተረጨው አስተሳሰብ extremely ተቃራኒ ቢሄድ base ኤን አጣለሁ በሚል ያንን የመምሰልና እያወቁም ተመሳስለው የመሄድ ነገሮች ተንጸባርቋል ብለን ልንወስድ እንችላለን። እንደ ዋና ጉዳይ maybe ሙስሊም majority አካባቢ የሆኑት እንደ ወሎ ምናምን እዛው ሙስሊሞች የሚወዱትን ሰው እናቀርብና እናስወዳድረዋለን፣ ያሸንፋል። ሌላውን ግን አይነት በሚል finally ምንም impact በማይፈጥር የ minority ን right መጠበቅ ላይ ግምት ውስጥ ባልከተተ ሁኔታ የሚካሄደው ሂደት ትናንትና የተለያየ ፓርቲ ናቸው፣ ዛሬ አንድ ፓርቲ ናቸው። የአማራ ክልል ፓርቲ፣ የኦሮሚያ ክልል ገዢው ፓርቲ የሚባል ነገር የለ፣ አንድ ሆነዋል። ስለዚህ በአንድ ሂሳብ ውስጥ ነው ያለው። አፋር ላይ ያለው ፓርቲ አማራ ካለው ፓርቲ ጋር አንድ ፓርቲ ናቸው። እዛ ቅርንጫፍ ነው፣ እዛ ጽህፈት ቤት ነው ያለው እንጂ አንድ ናቸው። ስለዚህ ሁሉም ጋር ነው question ኑ የሚነሳው በነገ የምርጫ ሁኔታና ቆም ብሎ ማየት የሚያስፈልጋቸው ይመስለኛል።
እንደው የፌዴራል መንግስቱንም አያይዘው በዛው ይመልሱልኛል። ብዙ ጊዜ እንደሚታወቀው በተለይ አሁን ከዚህ ከለውጡ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በተለይ የሙስሊሞች ጉዳይን በሚመለከት ከዚህ ቀደም በጣም ተጽዕኖ ፈጣሪ ከነበረው ከህዝበ ሙስሊም መፍትሄ አፈላላጊ ኮሚቴ ጋር የቅርብ ግንኙነት አላቸው። በቅርበት ብዙውን ነገር እያማከሩም የሸራተን አዲስም የሚሊኒየም ብዙ ማስታወሻችንን ማንሳት እንችላለን እና ብዙውን ነገር ከእናንተ ጋር እየተመካከሩ እንደሚሰሩ ይታወቃል እና ብዙሀኖችም ይህን ያምናሉ። ሀሳብ በተለይ እንደምትለዋወጡ ይሄ ጉዳይ እንዴት ነው ብለው በጉዳዩ ላይ እናንተንም ሀሳብ እንደሚጠይቁ፣ በሞጣው ጉዳይ ላይ እንደው ሽኩ ያላችሁ ነገር የለም? ተገናኝታችሁ ያወራችሁ ነገር የለም ከጠቅላይ ሚኒስትር ዶክተር አብይ ጋር?
እስካሁን አልተገናኘም። ከሞጣው ክስተት ጀምሮ አልተገናኘንም።
እርስዎ እንደ ግል ወይስ መፍትሄ አፈላላጊ ኮሚቴው በአጠቃላይ ሁሉም አልተገናኘም?
ሁለቱም እንደ መፍትሄ አፈላላጊም እንደ ግልም አልተገናኘም።
እንደ እርስዎ የሚጠብቁት ነገር አለ? እንደ መንግስት በአሁኑ ጊዜ ጠርተው ያናግሩናል። ይሄ ጉዳይ ማለት በጣም sensitive ነው።
ጠቅላይ ሚኒስትሩ በተለያየ ጉዳዮች ላይ በአካል ይገኛሉ። የመንግስት መስሪያ ቤቶችን እንኳን ጭምር ድንገት የሚባል ጉብኝቶችን ያደርጋሉ። የሞጣን የሚያክል አራት መስጂዶች የተቃጠለበት ሁኔታ፣ ብዙሃኖች ብዙ ከ400 ሚሊዮን ብር በላይ የሚገመት ንብረት የወደመበትን በጣም አሳዛኝ ክስተት፣ ከዳር እስከ ዳር ህዝብ የጮኸበትን ታሪክ ዝም ማለታቸው እንደው ምንድን ነው?
ይህን እሳቸው ናቸው የሚጠየቁት። ለምን ዝም አሉ? መመለስ የሚገባው ከጠቅላይ ሚኒስትሩ እንደ ሂደት እኛን እንዲያናግሩ አይደለም። Basic ጉዳዩ እኛን አናገሩ አላናገሩ ችግሩ ካልተፈታ እኮ ያው ነው። ችግሩን ከፈቱ መናገሩም አያስፈልግም። Basic problem ኡ መፍታት ነው እና እሱ ላይ መስራት ላይ እውነት ነው ክፍተት አለ። ዝም ተብሏል። ይሄ ሙስሊሙን አስቆጥተዋል። በተለያዩ አካላት ፌዴራል መንግስት ምንድን ነው ያለው አቋም? ለምን ዝም አለ? በፌስቡክ ላይ የተጻፈች አንድ መስመር፣ እሱንም ቤተ እምነቶች በሚል ጀነራል ነገር እንጂ ይሄ ሁሉ ሆኖ ዝም ተብሏል በሚል ለምን ዝም አላችሁ በሚል እኛ ጋርም ብዙ ቅሬታዎች ይመጣሉ። ለማንኛውም በዚህ ጉዳይ ላይ መልስ መስጠት የሚገባው ጠቅላይ ሚኒስትሩ ናቸውና ወደ እሳቸው ጥያቄውን
ጠቅላይ ሚኒስትሩ ምናልባት አንድ ቀን ጋብዘናቸው እንደምናናገራቸው ተስፋ እያደረግን፣ ከዚሁ ጋር በተያያዘ እናንተስ የህዝበ ሙስሊሙ ወኪል ነበራችሁ ከዚህ ቀደም፣ ጉዳዩን ደግሞ በቅርበት እንደሚመለከታቸው አካል documentation የሚባል ነገር እርስዎ የታሪክ ምሁር እንደመሆኑት ከዚህ ጋር የተያዙ ነገሮችን በ document እየተቀመጡ ነው ወይ? የሞጣና መሰል ወደ 35 የሚደርሱ የመስጂዶች ቃጠሎና የሚፈርሱበት ሁኔታዎች አሉ። የሀገሪቷን ተጨባጭ በ document የማስቀመጥና ጉዳዩንስ ወደ ፍትህ አካላት ወይም ወደ ፍርድ ቤት የማቅረብ ሂደት ላይ ያሰባችሁት ነገር አለ?
Documentation ን በተመለከተ ያው ቦታው ድረስ የሄደው የመጅሊስ ልኡካንም የአካባቢ ተወላጆችም መረጃ አጠናክረው አጠናቅረው የተሰናዳና ምናልባትም ይፋ ሊሆን የሚችል ሰነዶችን የያዘ ነገር ይኖራል ብዬ expect የማደርገው ነገር አለኝ። ይህን በዚህ በኩል አልፈዋለሁ። እንደ ችግር እንደ መፍትሄ እንደሚፈልግ ጉዳይ የተለያዩ ቦታዎች ላይ የተለያዩ ችግሮች ተነስተዋል። እነዚህን ችግሮች መፍታት ባለመቻሉ አንዱ አንዱን እየወለደ እዚህ ደርሰናል። እንዲህ ባሉ ክስተቶች ላይ ጠንካራ አቋም መያዝ አለመቻልና ክልሉን የሚያስተዳድሩ ሰዎች ምን አደረጋችሁ ብሎ በትክክል መጠየቅ አለመቻል ወይንም ደግሞ ጠይቀው እኛ አለማወቅ፣ ጠይቀው ምናልባት negative ምላሽ አግኝተውም ይሁን መሰል ነገሮች ላይ ያው clearly መልሱን ሙስሊም ህዝብ ሙስሊሙ ይፈልጋል። ይሄን የሚመለከተው የመንግስት አካል ጉዳዩ ላይ መልስ መስጠት አለበት። የክልሉ ፕሬዚዳንትም በመግለጫ የሰጡት ተቃራኒውን አቅጣጫ እንደመረጡ ነው። መልሰው ሙስሊሞችን የመወንጀል ሁኔታ ነው። ክልሉን ከአቅሜ በላይ ሆነዋል ብለው የሚያስቡም ከሆነ፣ ስንሰማ እንደነበረውም አንዳንድ ነገሮች እንደሚባለው እውነት ከሆነ ያው በግልጽ ከአቅሜ በላይ ነው የለሁበትም ማለት ነው። ነገር ግን መሬት ላይ ካለው reality እስላም ጠልነት የተስፋፋበት፣ ከዛም አልፎ ሃይማኖትና ፖለቲካ ተደባልቆ ቅስቀሳ በሚደረግበት ሁኔታ ከዚህ ተቃራኒ ብሄድ lose አረጋለሁ በሚልም አብሮ ተሰልፎ ይሁን ምክንያቱ ምንም ይሁን ምን፣ የእውነትም ይሁን ሌላም ይሁን ቦታው ላይ የተቀመጡት አካል የዚህ ጉዳይ ተጠያቂ ናቸውና መፍትሄ የሚፈልግ ጉዳይ ነው። እንደ መፍትሄ አፈላላጊ ኮሚቴ ይህን ጉዳይ ብቻ ሳይሆን የኢትዮጵያ ሙስሊም ሁልጊዜ እያለቃቀሰ ሁልጊዜ ሌሎች እሳት በለኮሱ ቁጥር ያንን እሳት የማጥፋት ነገር ላይ busy ሆኖ መቀጠሉ አግባብ አይደለም የሚል እምነት አለን። ስለዚህ ወደኋላ የቀረበትና እንዲሆነው ምን ቢደረግ ነው የሚል፣ ምን ቢሰራ አጠቃላይ መፍትሄ ይመጣል የሚለውን ማህበረሰቡ ጋራ ነው አብዛኛው ስራ ያለው። መንግስትን መለመን፣ ፓርቲዎችን ማግባባት አይደለም። ሙስሊሙ ራሱን አውቆ ተረድቶ በትክክል ራሱ ላይ ከሰራ ሌሎች ናቸው የሚለምኑት። መንግስት የሚባለው ይለምናል፣ የፌዴራሉም የክልሉም። በዛ ደረጃ ራሱን ማብቃት ላይ መስራቱ ነው important ኡ የሚል እምነት አለን። ስለዚህ ችግር ሲፈጠር ኑ እንወያይ ተብሎ መንግስት ጋር እየተወያየን አለን ለማለት ያህል ከሆነ ብዙም አያዛልቅም። ከስር ጀምሮ ሙስሊሙ ማህበረሰብ ችግሮቹን ቀርፎ ሊሄድበት የሚችለውን አቅጣጫ ማሳየት ማመላከት እና የጎደለውን ነገር ላይ መስራቱ important ነው ብዬ ወስዳለሁ።
እንደው ከዚህ ጋር በተያያዘ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ ሰሞኑን በድረገጹ ወይም ደግሞ ድምጻችን ይሰማ በሚባል በሚለው ልሳን ላይ በይፋ ስራውን የጀመረበትና በተለይ ወደ ዳግም ወደ ትግል በሚመስል መልኩ የገባበት ሁኔታ አለ። የመፍትሄ አፈላላጊ ኮሚቴው ከእስር በተለይ የረጅም ጊዜ እስር ቆይታ በኋላ ከእስር ከተወጣም በኋላ የቀዘቀዘበት ወይም የቆመበት በሚባል መልኩ የነበረበት ተጨባጭ ነው ያለው። አሁን ዳግም ወደ ስራ ገብታችኋል። ምናልባት የሞጣው ጉዳይ ነው ወደ ስራ ያስገባችሁ ወይስ ደግሞ ተጨባጩ በአጠቃላይ ከዚህ ጋር የተያያዙ ጉዳዮች ናቸው? ከዚህ ጋርም በተያያዘ አንዳንድ አስተያየቶች እየተሰጡ ያሉ ሀሳቦች አሉ። በተለይ የመፍትሄ አፈላላጊ ኮሚቴ ወይም ድምጻችን ይሰማ ዳግም አሁን ወደ አደባባይ ወጥቶ ጥሪ የተደረገበትና ሙሉ ሙስሊም ማህበረሰብ የተንቀሳቀሰበት ሁኔታዎች አሉ። እነኝን እንደው ዳግም ወደ አደባባይ ከመውጣት ይልቅ ሌሎች መፍትሄዎች የሉም ወይ የሚል ጥያቄ የሚያነሱ ወገኖች አሉና በዚህ ዙሪያ ምን ይላሉ?
ህዝበ ሙስሊሙ ያለበትን አጠቃላይ ችግሮች ለመቅረፍ ምን መንገድ አለ፣ ምን ቢሰራ ውጤታማ ነገርን ማምጣት ይቻላል የሚለው መፍትሄ አፈላላጊ ኮሚቴ ብቻ ሳይሆን አሉ የሚባሉ ምሁራኑም አሊሙም ችግሮቻችን ላይ ተወያይቶ እንዴት መፍትሄ እንፈልግ የሚለው ላይ ማሰብ የሁሉም ነው። እሱ እንዳለ ሆኖ ደግሞ ይመሩኛል፣ ይወክሉኛል ብለው የመረጣቸው ወኪሎቹን ለምን ዝም አላችሁ የሚል ቅሬታ፣ ጥያቄ በመላ ሀገሪቱ በተደጋጋሚ በሄድንባቸው የውጭም የሀገር ውስጥ ቦታዎች ይህ ጥያቄ ፈጦ ፊት ለፊት የመጣ ጥያቄ ነው። ከሞጣው ክስተት ጋራ የሚያያዝም የማያያዝም ነገር አለ። የሞጣ ክስተት አንድ ክስተት ነው። ከሞጣ በፊት የተፈጠሩ በርካታ ጉዳዮች አሉ። ለምሳሌ የቻግኒ ላይ የተፈጠረ problem አለ። ቢቸና ላይ የተፈጠረ problem አለ። ከዛም አልፎ እስቴው ላይ የተፈጠረ problem አለ። እስቴውን ብንወስድ እንደ መፍትሄ አፈላላጊ ኮሚቴ መግለጫ ሰጥቷል። በአካልም እኔንም ጨምሮ ለአራት ሆነን ሄደን ችግሮቹን አይተን መፍትሄ ምንድነው ብለን የራሳችንን ብለናል። በጥቅሉ ከሞጣው በፊትም ጀምሮ ዝም አላችሁ፣ መጅሊስን አምነን ሁሉን ነገር መጅሊስ ይዞ እንዲሄድ ማድረግ ትክክል አይደለም። መጅሊስ ውስጥ ያሉ ሰዎች መንግስት ውስጥ እንዳሉ ሰዎች ናቸው። ምክንያቱም የመንግስትን ቢሮክራሲ እየተከተሉ የሚሄዱበት ሁኔታና በእድሜያቸውም ከፍ ያሉ ሰዎች ስለሆኑ ችግር በተፈጠረ ጊዜ የመንግስትን ፊት እያዩ ነው የሚሄዱት። ለምን ዝም አላችሁ የሚል በርካታ ወቀሳዎች ነበሩ። እነዚህ ወቀሳዎች በተወሰነ መንገድ ልክ ናቸው፣ በተወሰነ መንገድ ደግሞ ልክ አይደሉም እና ምን ይሁን የሚለው ላይ discussion ኖች ነበሩ። እንደ ችግርም ይሄ ጉዳይ መጅሊስም በተቀመጠበት መስመር በትክክል እየሄደ አይደለም የሚል እምነት አለ። ስለዚህ አማና ተሰጥቶ የተቋቋመው መጅሊስም እንደተፈለገው ካልሄደ አይ ኮሚቴው ወደ ቤቱ ገብቷልና ዝም ብለን እናያለን የሚለው ትክክል አይደለም። ህብረተሰቡ የወከለው ኮሚቴ ነው። ኮሚቴው ደግሞ ከመጅሊስ ላይ ከነበሩት ጋር ሆኖ 9 ኮሚቴን አብሮ አዋቅሯል። 9 ኮሚቴውን ጠቅላይ ሚኒስትሩ ናቸው ያዋቀሩት። ስለዚህ እኛ የምናውቀው 17 ኮሚቴን ነው እንጂ 9ኙን አይደለም የሚልም ጥያቄ አለ። ለማንኛውም አሁን ባለው ሂደት ላይ ኮሚቴው መፍትሄ የሚላቸውን ከመጅሊስም ከሚመለከታቸው አካላት ጋራ በመነጋገር ለመስራት እየሞከረ ነው። እንደ አንድ ሙስሊም ወይንም እንደ አንድ የመፍትሄ አፈላላጊ ኮሚቴ አባል እንዴት የኢትዮጵያ ሙስሊም ችግርን እንፈታለን የሚለውን ሁሉ ነገር እኛ መፍታት አንችልም፣ ግልጽ ነው። ነገር ግን ማህበረሰቡን mobilize በማድረግ መብቱ የተከበረ ህልውናውን ማስከበር የሚችል እንደዚሁም በራሱ ዕጣ ፈንታ ራሱ መወሰን እንዲችል አድርጎ መንገድ ማሳየት ተገቢ ነው የሚል እምነት አለ። በዚህ እንለፈው።
እንደው የመጨረሻው ጥያቄ ላይ ያሉት እና የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ በጣም ተጽዕኖ ፈጥሮ በዚህ ሀገር ላይ የነበረው ለውጥን ሀ ብሎ ያስጀመረ፣ በጣም ብዙሃኖች በፈሩበት ሰዓት ላይ ፊት ለፊት ተጋፍቶ ትልቅን የጭቆና ቀንበር ከህዝብ ላይ ከሀገር ላይ ያስወገደ ኮሚቴ እንደሆነ ይታወቃል። ለዚህ ትልቅ ሚና ተጫውቷል። እንደው ከዛ በኋላ ግን በነበሩት ሂደቶች ላይ የመፍትሄ አፈላላጊ ኮሚቴውን ደርሶ ግምት በቂ ሚና ተጫውቷል ወይ? እንዲሁም ደግሞ የመጨረሻው ጥያቄ የሚሆነው የሙስሊሙ ማህበረሰብ የወደፊት እጣ ፋንታው እንደው ፍንትው ያለ ብርሃን ነገር ይታያቸዋል ወይስ ደግሞ ስጋቶች አሉ?
መፍትሄ አፈላላጊ ኮሚቴ መስራት ከቻለ ቻለ፣ ካልቻለ ግን ሙስሊሙ ህዝብ አለ።
መፍትሄ አፈላላጊ ኮሚቴም በለው መጅሊስም በለው ማንም በለው መስራት ካልቻለ ቦታውን ለሚሰራ ማስረከብ ግዴታ አለበት። ምክንያቱም ባለቤቱ አለ። ባለቤቱ ከውስጡ የሚያምናቸው ሌሎችንም አውጥቶ መስራት አለበት። እንደ ዋና ጉዳይ ስናይ መፍትሄ አፈላላጊ ኮሚቴ በጥሩ ሁኔታ ሂደቶችን የመራበት ጊዜ አለ። እኛ እስር ቤት የነበርን መጨረሻ አካባቢ ደግሞ ክፍተቶች የነበሩበት ሂደት ነው። ከወጣንም በኋላ በተወሰነ መልኩ በትክክለኛ መስመር ላይ ነበረ ለማለት የሚቸግሩ ነገሮች አሉ። በዚህም የተነሳ በርካታ ቅሬታዎች እና ብዙ ነገሮች ከሙስሊሙ ማህበረሰብ የተሰነዘረበት፣ ምን ሆናችሁ በችግሩ ጊዜ ብቻ ነው ወይ እናንተ ያ ሁሉ በነበረ ሰዓት ላይ የሚል አለ። አንዳንድ የመፍትሄ አፈላላጊ ኮሚቴ አባላት ያው መሰልቸቱም ጫናውም የራሳችንን ህይወት መሰል ነገሮችም የተንጸባረቁባቸው ሁኔታዎች አሉ። ችግሩ አይ ይሄ ነገር ልክ አይደለም፣ ደከመኝ የሚለውም ደከመኝ ይበል፣ ሌላ ምክንያት መስጠት አያስፈልግም። መስራት የቻለው ይስራ። ግን ከኛ ኃላፊነት የሚጠይቁ መስራት የሚያስፈልጉ ነገሮች ባሉበት ሰዓት ዝም ብለን ነገሮችን ማሳለፍ አግባብ አይደለም የሚል አለ። የወደፊቷን ኢትዮጵያ ሁኔታ አስመልክቶ የተነሳው ሂደት ነገሮችን በተለያየ መልኩ ማየት ነው። ሙስሊሙ ህዝብ ተደራጅቶ አንድነቱን ጠብቆ ተናቦ መንገድ ሊያመላክቱና ሊያሳዩ የሚችሉ ኮሚቴውም ይሁን መጅሊስም ይሁን ሌሎች ምሁራንም ይሁን አሊሞችም ይሁን ያላቸውን ሳይሰስቱ ሙስሊሙን ህዝብ አስቀድመው ለሱ ዋጋ ለመክፈል ለሱ ለመስራት አብረው ከቆሙ በጣም bright future አለ ነው። ነገር ግን ሰዎች የጀማዓ ፍላጎት የኔ ቡድን፣ የኔ አንጃ፣ የኔ ብሔር፣ የኔ የግል ኑሮ ምናምን እየተባለ ሙስሊሙን ማስቀደም ነገር ወደኋላ ከተፈጠረ ፊት ለፊት ያለው ጊዜ አጣብቂኝ ሁኔታዎች ሊከሰቱ ይችላሉ የሚል ስጋት አለኝ።
እንግዲህ ኡስታዝ አህመዲን ጀበል የታሪክ ምሁር እዚህ ስቱዲዮችን ድረስ ተገኝተዋል። በሰፋ ያለ ሀገራዊ ተጨባጭ ሁኔታዎች ላይ እንዲሁም ደግሞ በወቅታዊ የሙስሊሙ ማህበረሰብ ጉዳዮች ላይ ሰፊ ውይይት አድርገናል። ኡስታዝ አህመዲን ጀበል ብዙ ትግሎችን አሳልፏል። ብዙ ታሪኮችን አሳልፏል። ብዙ የእስር ቆይታዎችን አሳልፎ ህዝበ ሙስሊሙን ያለበትን ችግርም ከዳር ለማድረስ ዛሬም በተደጋጋሚ አሁንም ቃል እየገቡ እንዳሉት ህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴን ጨምሮ በጋራ ወደፊት ለመስራት ቃል እየገቡ እንዲሁም ደግሞ እየሰሩ ካሉ አባታችን ወንድማችን እንዲሁም ደግሞ አስተማሪያችን በምንል መልኩ ለኢትዮጵያ ሙስሊም ማህበረሰብ ብዙ አስተዋጽኦ ያበረከተ ነው። እዚህ ድረስ ስለተገኘልን በዚህ ወቅታዊ ፕሮግራም ላይ ጊዜውን ሰውቶ ስለመጣ በኑረል ሁዳ ተመልካቾች ስም እጅግ በጣም አድርገን እያመሰገንን በሌሎች ፕሮግራሞች ላይ እስከምንገናኝ ኡስታዝንም እጅግ በጣም አድርጌ እያመሰገንኩ እናንተንም አሰላሙ አለይኩም ወረህመቱላሂ ወበረካቱ።